ከሞት በኋላ እንኳን ህይወት አለ። እሱን እንኳን አብራችሁ ትቀጥላላችሁ። ከሞት በኋላ እንኳን ባለው ህይወት እኔ like በ theology እንትን ስለምል ትቀጥላላችሁ።
እኔ ኢትዮጵያዊ ስለሆንኩ እኮ ነው የተካድኩት።
እንደ መላእክት
እኛ አልገባክም እንዴ? እኔ እኮ የልጅ አባት እኮ የካደኝ ኢትዮጵያዊ ስለሆንኩ እኮ ነው። ዝም ብለህ አስብ። የኔ ባል ኤርትራዊ ነው ዛሬ ያገባው፣ ግን የወለድኩትን ልጅ እንደ ልጁ ነው የሚያሳድገው። ትናንት የወለድኩለት ሰውዬ እኮ የናዝሬቱ ኢትዮጵያዊ ስለሆንኩ እሱ ኤርትራዊ ስለሆነ ነው ልጄን እንኳን መጠየቅ አይፈልግም።
ኧረ ጉቺ please።
እና እውነቱ እውነት ነው። እውነቱ እውነት ነው። እውነቱ እውነት ነው። ዛሬ ግን ያገባሁት ዛሬ ህይወቴ ውስጥ የመጣ ሰው፣ ዛሬ ህይወቴ ውስጥ የመጣን ሰው ልጄ አባቴ እያለ እኮ ነው። ሳሙኤልን እንደ አባት እየኖረ ነው ለልጄ።
ጉቺ ምን አለ መሰለሽ፣
ስወልድ እኮ ትናንት ስወልድ ለምን ኤርትራዊ አይደለችም ኢትዮጵያዊ ነች ተብዬ እኮ ነው እንድለያይ የተደረግኩት ከልጄ አባት። ዛሬ ግን ሳሙኤል መጥቶ ለልጄ አባት ነው፣ ኤርትራዊ ነው፣ ግን ልጄ አባባ የሚለው እሱን ነው። እውነት ስነግራችሁ ስሙኝ እንጂ ትላንት የተውኝ እኮ፣ ትላንት እኮ በኤርትራዊ ነው የተበደልኩት፣ ግን ዛሬም የተካስኩት በኤርትራዊ ነው። ትላንትና የናዝሬቱ የተውኝ ሰዎች እንዴት ከእሷ ትወልዳለህ የተባልኩት እኮ ከኤርትራዊ ነው። ኤርትራዊ እኮ ነው የወለድኩለት። ምንድን ነው የምታወሩት? ዛሬም መጥቶ የካሰኝ ኤርትራዊ ነው።
በቃ እግዚአብሔር ይኸውልሽ ምክንያት አለው ለእያንዳንዱ ነገር፣ እግዚአብሔር ምክንያት ይኖረዋል እና ሊያስተምርሽ ከዛ በኋላ ሊያጸናሽ ሲፈልግ በብዙ ፈተናዎች ውስጥ ልታልፍ ትችያለሽ እና በኋላ ላይ እንደ ወርቅ እኮ ወርቅነቱ እኮ የሚታወቀው በእሳት ከተፈተነ በኋላ ነው።
ትክክል።
ወርቅ ቅብ እኮ ወርቅ አይባልም። ገብቶሻል? ወርቅ ቅብ ወርቅ አይባልም። ሊመስል ይችላል። ከዛ በኋላ ይወይባል። እንደዛውም ደግሞ በእሳት ከተፈተንሽ በኋላ ነገሮችን ወርቅነትሽን አሳይተሽ ይሄው ደግሞ ክሶሻል። ስለዚህ በደስታ ነው እንጂ እያለቀሽ ሳይሆን ደስታሽን አይ ነው የደስታ እንባ ነው እንትን የምትይው፣ ግን በቃ emotional አታርጊን። Like እኛም ፈታን ብል በቃ በጣም የሆነ
ጂጂ ላውራ አንዴ ላውራ።
Breakfast is ready. ምንድን ነው? Honey, breakfast is ready.
ጂጂ አንዴ ላውራ በእናትሽ።
አንዴ ላውራ ስትይ ሰላምዬ እኔ የዳ ትመስኛለሽ በጉቺ ቋንቋና።
አይደለም።
ሀሳብ አለኝ ስትል ታውቃለህ፣ ጉቺ ናት ትዝ ያለች።
ጉቺዬ፣ ጉቺዬ፣ ጉቺዬ፣
አንዴ ላውራ ይላል። ከዛ ሙያዊ አስተያየት ስሚ ጉቺ፣ የጉቺ አገላለጽ አለ። የምሬን እኮ ነው የምልህ። አንዴ ላውራ ይላል አለ ዳስቶን ሀሳብ አለኝ፣ አንዴ ሀሳብ አለኝ።
ወይዬ።
በቃ እሺ፣ እንዲህ ዝም ብለሽ አውሪ ጉቺ ብለሽ አውሪ ሰላምዬ። እንደ ጂጂ እኮ ዝም ብለሽ እኮ ዝም ብለሽ ማውራት ነው ሰላምዬ።
አደኮ።
አውሪ አሁን ለማንኛውም ሰላም።
ልቡ እኮ።
ሳሚ።
Okay ላውራ ጂጂ አንዴ።
ላውራ ሳትይ ዝም ብለሽ አውሪ ሰላምዬ።
ኤርትራዊ ነኝ ልንገርሽ፣ እንደዛ
ዝም ብለሽ አይ እንትን አትበይ እ?
አንዴ ላውራ በእናትህ።
ላውራ ሳትይ ዝም ብለሽ አውሪ።
ጉቺ።
አሰሚኝም እንዴ?
ወይ።
ላውራ ሳትይ ዝም ብለሽ አውሪ።
ወይ።
ምን የሸርሙጣ ልጅ ናት እናሽ ትበል።
ወይ ጉቺ።
አሁን
የጉቺ ከሴት ጂጂ እላለሁ ብዬ ወይ ጂጂዬ።
ከየት እንደገባ
ወይ ጂጂዬ እየሰማሁሽ ነው።
I swear አልፈቅድልሽም።
እንድታለቅሽ።
Yeah.
አረ በደስታ ነው። በቃ ፈታ እያለሽ ነው ጂጂ፣ ፈታ እያለሽ በደስታ ነው። እንትን አይደለም።
አንቺ እኮ ለእኔ እኮ የሳቄ ምንጭ እንደሆንሽ ታውቂያለሽ። አታውቂም አይደለ? አስቀያሚ።
ተናድጄ ነው።
No.
ጂጂዬ፣ ተናድጄ ነው።
አረ በደስታ ነው። በይ አንቺ የምን ንዴት ነው?
ማነሽ ስትናገሪ
አልፏል ያ ጊዜ፣ አልፏል ያ ጊዜ። በቃ የመከራው ይሄ ዓመተ ፍዳው፣ ዓመተ ኩነኔው፣ ዓመተ ምሕረቱ አልፏል። አሁን የምህረት ዘመን የሳሚ ዘመን ነው። ምንም ይሄ እንትን አይደለም። በቃ የደስታ ጊዜ ነው። በደስታ ያለፈ እሺ።
Yeah. አለቀ በቃ stop። ውጪ።
ጉቺ የሰው ልጅ
አታዋርጂ። እግዚአብሔር በጣም ተናድጃለሁ። ልንገርሽ፣ ሰክሬያለሁ። አታስክሪኝ። Okay፣ ለአንቺም ግን የገባ
የልጄን አባት ስፈታ አባቴ ሞራሌ እንዲጎዳ አልፈለገም። እንድማርለት ነው የፈለገው። ወደ ህንድ ሀገር ላከኝ እንድማር። እኔ ግን አልተማርኩም። በሁብሊ ሁብላ ጭንቅላቴ ተመርዟል። በልጄ አባት ሁብሊ ሁብላ ነው የማስበው። እስኪ ሁብሊ ሁብላ፣ ሁብሊ ሁብላ ክፉ ነገር ነው። ሁብሊ ሁብላ አታስቡ።
አፍቅሬ፣ yes፣ ብስራተ ገብርኤል ነው የተማርኩትኝ። ስካነር, if you know it, Brothers of Christian School ይባላል። እኔ የተማርኩበት ትምህርት ቤት። It's okay። አባቴን እክሰዋለሁ እንደምክሰው በጣም አባቴ ሳይሞት አባቴ በህይወት እያለ ማለት ነው፣ አባብዬ ሳይሞት እኔ የአሜሪካ የሆነ ነገር ሆኜ you guys you'll see, if not አሜሪካ፣ የዩናይትድ አረብ ኤምሬት የሆነ ትልቅ company የህግ አማካሪ ሆኜ ታዩኛላችሁ።
በዚህ ልክ እኔ እርግጠኛ ነኝ።
I promise you፣ እኔ የእናንተ አጫዋች ሆኜ አልቀርም።
ታሳኪዋለሽ፣ እርግጠኛ ነኝ። ታሳኪዋለሽ።
ቤታዮ፣ ሀቢባ፣ መማር ፈተናቸዋል። ሶስቱም ፈተናቸዋል። ቤታዮ፣ ሀቢባ፣ መማር በሶስቱ ላይ በጣም ዘመቻ ተዘምቶባቸዋል። ገባችሁ? ሶስቱ ፈተናቸዋል። ወርዳን formally ቪዲዮ ሰራለሁ። Formal ቪዲዮ ሰርቼ ፖስታለሁ። ይህም በማድረጌ የምትናደዱ የምትቀየሙ ወንድ ወገኖቼ ካላችሁ I am sorry, I love you guys። እናንተ ቀጥሉበት፣ ሂዱበት። እኔ ይኸውላችሁ ውፍረቴን እከሳለሁ ብዬ በእነሱ ምክንያት 2 ወር ሳላቋርጥ፣ 2 ወር ሳላቋርጥ ሂጀባቸዋለሁ። ሀቢባ ደግሞ 100 ዊልቸር ይዛ ኢትዮጵያ ገብታ 100 ሰው እየረዳች ነው። እግዚአብሔር ይባርካት። አንዳንድ ጊዜ በጣም የተገለጠልኝ ነገር አለ። No, ራስዬ በጣም በጣም ራስ ጌታን ነው የምልህ። በቃ ህዝቡ መርጧል። እኔ በቃ ብቻዬን ታግዬ ታግዬ ነው ቤታዮ። በቃ ቤታዮ አሁን ብትጠሏት ብትወዷት ምን ብታረጓት ደንታ የላትም። ህዝቡ መርጧል። ህዝብ ሲመርጥ ደግሞ ከህዝብ ጋር የሚጣላ ሰው አህያ ብቻ ነው ከህዝብ ጋር የሚጣላ ሰው። That's ነገር አለ። 100 ዊልቸር ነው ይዛ ሄደችው ሀቢባ። ምናልባት ሀቢባ እኛ የምንመለከተው maybe እሷ የምታረገው negative ነገር ነው። Positive ነገር ደግሞ ብዙ አረብ ሀገር ያሉ ሴቶች ሂደው ምን ሲሉ ሰምታችኋል? ሀቢባን ከሰናታል ብለው እኮ ሁሌ ከሰናታል፣ እንደዚህ አድርጋታል። አንድ ነገር የለም። ኢትዮጵያ ገብታ ዘና እያለች ነው። ኢትዮጵያ ገብታ ስራ እየሰራች ነው። ኢትዮጵያ ገብታ ማድነቅ አለባችሁ። ኢትዮጵያ ድረስ ገብታ አንደኛ ሀቢባ ተቃዋሚ አለችም የመንግስት። አንድ ቀን እኔ እንደዚህ ነኝ ስትል ሰምቼ አላውቅም። እኔ ቤታየው በዚህ ደረጃ ዘምተንብሽ ህዝቡም ያውቃል፣ አይቷል። Check ፈተናል። ቤታዮ እኔ ፈትቻለሁ። ከአሁን በኋላ ቤታዮ እኔ በ negative ነገር አላነሳትም። በመብቷ ነው። She has right። Gamer ናት። የፈለገችውን ማድረግ መብቷ ነው። በገዛ ሰውነቷ በገዛ ቤቷ የፈለገችውን ነገር ማድረግ ትችላለች። Done, understand። እኔ ጥላቻ የለብኝም። እኔ ቅናት የለብኝም። አልቀናም፣ ልቀናም አልችልም። የዘመትኩባት በምታደርገው ነገር ህዝቡ እንዲያይ ነው። ህዝቡ አይቶ እናውቃለን እና ምን ይጠበስ ነው ያለው። እና ምን ይጠበስ ሲል ህዝቡ እሺ I'm sorry፣ የኢትዮጵያ ህዝብ በጣም ይቅርታ፣ እናንተ በምትወዱት ጋር ገብቼ እኔ አብይ አህመድንም ስቃወመው የኢትዮጵያ ህዝብ ምን ይጠበስ ሲለኝ እሺ ሀቢባን ቤታዮን ፈትቻለሁ። Done። ሀቢባና ቤታዮ ፈትቻለሁ። ሀቢባ ቤታዮ ሀቢባን በጣም ነው የዘመትንባት። ኢትዮጵያ ድረስ ገብታ ይሄው ህዝቡ ይወዳታል። ብልጽግና ትሁን አትሁን፣ ጉራጌ ትሁን፣ አማራ ትሁን፣ ኦሮሞ ትሁን፣ ግማሽ ሙስሊም ትሁን፣ ግማሽ ኦርቶዶክስ ትሁን፣ ህዝቡ የኛ ህዝብ በጣም እንደዚህ ነው። ደግ ህዝብ እኮ ነው። ፍቅር ህዝብ እኮ ነው። የኛ ህዝብ እኮ እንኳን ለቤታዮ እንኳን ለሀቢባ፣ ሀቢባና ቤታዮ ሰው አልገደሉ፣ ነፍስ አላጠፉ። ለአብይ አህመድና ለጌታቸው ረዳ፣ ለአቦይ ስብሃት እንትን የሚሰጥ እኮ ነው። ጂጂኪያና ልጇ ይኸው በአደባባይ game እየተጫወቱ የኢትዮጵያ ህዝብ እኮ ይቅር ባይ ነው። 100 ሰው ልትረዳ ነው የገባችው አይደል ሀቢባ? እግዚአብሔር ይባርክሽ። 100 ዊልቸር፣ 100 ዊልቸር ልትረዳ ገብታለች። አዎ ሀቢባ ስሜን አጥፍተዋለች። ግን ይኸውላችሁ እኔ ቅቤ እየቀባኋት ነበርኩኝ እንዴ? ቤታዮንስ ቅቤ እየቀባኋት ነበርኩኝ እንዴ?
By the way ጉቺ ምንም ስሟን ሳላጠፋት ስሜን ያጠፋችው ጉቺ ብቻ ናት። ጉቺና ዮናስ ሴጋ፣ ጉቺ፣ ዮናስ ሴጋ፣ ቴዲ አዋሳ እና ፍራኦል ቴቻ ስማቸውን ሳላጠፋቸው ምን ሳልነካቸው፣ ቤታየውና ሀቢባ ግን እኛ ቅቤ እየቀባናቸው አልነበርንም። በጣም ነው እኮ የዘመትንባቸው። በጣም እንዴ account ስናዘጋባቸው፣ ሪፖርት ሲደረግባቸው፣ እንዳይተን ፊታቸውን እንዳሳዩ ስናደርግባቸው፣ ሲሳቀቁ ምን ሲሉ በቃ ህዝቡ መርጧል። ሀቢባና ቤታየው ተመርጠዋል። ንጉስ ፕሮፌሰር ኢዮዳብ ቤታዮና ሀቢባን ፈቷል። ካሁን በኋላ ሀቢባንም ቤታዮንም፣ የሚገርማችሁ ነገር ቤታዮ ላይ ሙዚቃ የሰራሁትን እንኳን አልለቀኩኝም። ያው የጎንደር ደም ስላለባት ጎጠኛ ነኝ የመሰለኝ እኔ አንዳንድ ጊዜ። አሁን እንፈተናል። ዛሬ ሁለት ሰው ፈተናል። ዛሬ ሁለት ሰው ፈተናል። ቤታዮና ሀቢባን ፈተናል guys።